ሁለተኛ፣ ትዳራችን እየተፈወሰና እየታደሰ እንዲሄድ ከሚጠቅሙ ስድስት ቁም ነገሮች ሁለተኛው ሁልጊዜ ስህተት ፈላጊም አድራጊም ሆኖ ለመገኘት አለመወሰን። ሁልጊዜ ስህተት ፈላጊም አድራጊም ሆኖ ለመገኘት መወሰን። መወሰን ልበለው ይሄኛውን ልክ ነው። ሁልጊዜ ስህተት ፈላጊም ስህተት አድራጊም ሆኖ ለመገኘት መወሰን ወይም ሁልጊዜ ስህተት ፈላጊና አድራጊ ሆኖ መገኘት ማለት እንችላለን። እንደሱ ማለት እንችላለን። ሁልጊዜ ስህተት ፈላጊም ስህተት አድራጊም ሆኖ መገኘት፣ ይህ አስቸጋሪ ነው በትዳር ውስጥ። ትዳር አይፈውስም፣ ትዳር አያድስም። ሁል ጊዜ ስህተት ፈላጊ፣ ሁል ጊዜ የባልሽን ስህተት ፈላጊ፣ ሁል ጊዜ የሚስትህን ስህተት ፈላጊ ሆነ አትገኝ። ስህተትን ይቅር በሉ፣ ማራት፣ ማሪው። እነዚህ fault finders ማለት mistake fault finders የሚባሉ ስህተት የሚፈልጉ አሉ። Fault finders ባላቸውን ሁሌ ከማበረታታት ይልቅ በቃ እንከኑን እየፈለጉ ጠቅ ማድረግ፣ ጠቅ ማድረግ፣ ጠቅ ጉድለቱን እየፈለጉ ጠቅ ማለት። 40 60 ያልኳችሁ ይሄ 40ውን ብቻ 60ውን መልካሙን ትተው 40 40ውን ብቻ፣ 40 40ውን ብቻ እየፈለጉ ጠቅ የሚያደርጉ ወይም እየፈለገ ጠቅ የሚያደርግ የ40 ጉድለቷን ስንት መልካም ነገር እያላት ማለት ነው። 40ውን ብቻ፣ 40 60 አይረሳ ያልኩት ለምንድን ነው? ለዚህ ነው። አየህ፣ 60 የሚወደድ ካላት 40 የሚወገድ አላት። ስለዚህ የሚወገደውን በሚወደደው እያካካስክ ነው መኖር። ሁሌ fault finder። በባልሽም እንደዚሁ አትጸልይም። አንተ ሁሌ የማይጸልይ ከሆነ አትጸልይም፣ ችግር አለብህ። አንተ እኮ ክርስቲያን ተብሎ ለመጥራት እኮ አንተን አስቸጋሪ ነው። ዓለማዊ እኮ ነው የምትመስለው እኮ አካሄድ፣ አነጋገርህ፣ ሁኔታ ዓለማዊ። በቃ በሱ ላይ ስህተቱን ብቻ ሰውየው እየተበሳጨ ነው የሚሄደው፣ አይመልሰውም። ይሄ ወደ ጸሎት አያመጣውም። ስለዚህም በሌላ መንገድ ነው approach ን መቀየር ነው የሚያስፈልገው። ገንዘብ ታባክኛለሽ፣ ገንዘብ ታባክናለህ። ፖለቲከኛ ነህ አንተ፣ ፖለቲካ ብቻ ነው የምታወራው፣ ፖለቲካ ብቻ፣ ፖለቲካ ታበዛለህ ትለዋለህ። ፖለቲካ በነገራችን ላይ ሁሉም ሰው ፖለቲከኛ ነው። ከፖለቲካ ነፃ የሆነ ፍጥረት የለም። ድንጋይ ብቻ የማይተነፍስ ተፈጥሮ ማለት የዛፍ ቅጠል ድንጋይ ነው እንጂ ግዑዝ ነገር ነው እንጂ ይሄ የሚተነፍስ የሰው ልጅ የራሱ ፖለቲካ አለው። ሁሉም ሰው ፖለቲከኛ ነው። ፖለቲካ ማለት ትርጉሙን ልንገራችሁ። ፖለቲካ ማለት አንድ ሰው እውነት ነው ብሎ የሚያራምደው፣ እውነት ነው ብሎ የሚያራምደው ወይም የሚያስኬደው ነገር ሁሉ ፖለቲካ ነው። እውነት ነው ብሎ ያመነበት ነገር እና የሚያስኬደው እሱ ፖለቲካ ይባላል። ለምሳሌ እሷ ፖለቲካ ታበዛለህ ነው የምትለው። ፖለቲካ አንዳንድ ሰው እንደዚህ ይላል፣ እኔ ፖለቲካ አልወድም ይላል። ያ ሰው ፖለቲከኛ ነው ራሱ። ምን ማለት ነው? ፖለቲካ አልወድም የሚል ፖለቲካ ያራምዳል ማለት ነው። ክርስቲያን ፖለቲካ ውስጥ መግባት የለበትም የሚሉ ሰዎች አሉ። ስለዚህ እነሱ ራሳቸው ፖለቲከኞች ናቸው እንደዚህ የሚሉት። ክርስቲያን ፖለቲካ ውስጥ መግባት የለበትም የሚል ፖለቲካ ያራምዳሉ ማለት ነው። ስለዚህ ፖለቲካ ማለት አንድ ሰው እውነት ነው ብሎ ያመነበት ነገር ማለት ነው። ፖለቲካ ማለት አንድ ሰው አሁን በሀገራችን የተለያየ ፖለቲካ አለ። የዜግነት ፖለቲካ አለ፣ የብሔር ፖለቲካ አለ። ሁሉ ሰው ያመነበትን እያካሄደ ነው ያለው። ልክ እንደዚያ ሌላም ሰው ያመነበት አለ። አሁን እኔ የዜግነትም ፖለቲካ ውስጥ አልገባም፣ የብሔርም አልገባም፣ የእንደዚህም አልገባም፣ እኔ የለሁበትም። ፖለቲካና ኤሌክትሪክ በሩቁ ነው የሚል ሰው ደግሞ ቢኖር እሱ ደግሞ የራሱ ፖለቲካ አለው። ምን የሚል? ፖለቲካና ኤሌክትሪክ በሩቁ ነው የሚል ፖለቲካ ያራምዳል ማለት ነው። በቃ ፖለቲካ ማለት አንድ ሰው ያመነበት እውነት ማለት ነው። በቃ ይሄ እኔ ያመንኩበት ነው፣ አስኬደዋለሁ፣ ለዚህ ዋጋ ከፍላለሁ፣ ገንዘቤን፣ እውቀቴን፣ ጊዜን ብሎ የሚያስኬደው እሱ ፖለቲካ ነው። ስለዚህም አንተ ፖለቲካ ብቻ ታበዛለህ እያልሽው ነው። አንቺም ፖለቲከኛ ነሽ። ምን የሚል? ባሌ ፖለቲካ ያበዛል የሚል ፖለቲካ እያካሄድሽ ነው። እንደሱ አይደለም። ክርስቲያን የእግዚአብሔር ሰው በምድሪቱ ላይ ያገባዋል።
ለድሆች መጸለይ አለበት። ለተገፉ ፍትህ እንዲመጣ መጸለይ አለበት። ቤተ ክርስቲያን እውነት ሲደበቅ፣ እውነት corrupted በሆነ ሁኔታ ሲበላሽ ቆማ no ማለት አለባት። ምክንያቱም የእግዚአብሔር ቃል እንደዛ ነው የሚለውና ለተገፋው፣ ለምስኪኑ፣ ለወደቀው አንደበት ሆነህ ጩህ እንደሚል ማለት ነው። ስለዚህም ፖለቲካ ማለት እውነትን ይዞ ማራመድ ማለት፣ ሁሉ ሰው ከፖለቲካ ነፃ አይደለም። በዚህ የተነሳ አትጣሉ። በዚህ የተነሳ አትጣሉ። እዚያ ቤተክርስቲያን አትሂጂ ብሎ የተጣላ ባል አውቃለሁ። ለምን? እነሱ ፖለቲከኞች ናቸው፣ ፖለቲካ ያካሂዳሉ እና እዚያ ቤተክርስቲያን አትሂጂ፣ ስለዚህ የአበሻው ቤተክርስቲያን እንዳትሄጂ የፈረንጅ ሂጂ። ስለዚህ ሰውየው ምን አይነት እምነት አለው? የፈረንጅ ቤተክርስቲያን ነው ጥሩ እንጂ የአበሻ ጥሩ አይደለም የሚል ፖለቲካ ያካሂዳል ማለት ነው። እንደዚህ አይደለም። No፣ ችግር ካለ መነጋገር እንጂ የእግዚአብሔር ቤት ውስጥ በአማርኛ በምትሰማ፣ ቋንቋውን በምትሰማበት፣ በምታውቃቸው ወገኖች መሃል እንዳታመልክ በማይሆን ፖለቲካ አትከልክላት፣ በማይሆን ፖለቲካ አትከልክዩ። እና እያንዳንዱ ሰው ይሄ ስህተት ፈላጊም አድራጊም መሆን የለብንም ማለት ነው። መጽሐፍ ቅዱስ እንደዚህ ይላል፣ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን ይዞራል። የሚውጠውን ፈልጎ። ይሄ ስህተት ፈላጊ ማለት በቃ የጠላት መሳሪያ መሆን ነው። በቃ የጠላት መሳሪያም ምንድን ነው ይሄን ሰውዬ የተሳሳት ምንድን ነው የተሳሳተችው ብሎ ዝም ብሎ ዙሪያ መዞር እና ድንገት ቀዳዳ ሲያገኝ ጠላት ያንን ያደርጋል ማለት ነው። በፍጹም መሆን የለበትም። ሁልጊዜ የችግር መነሻን ብቻ ሳይሆን ማርከሻንም መፈለግ ጥሩ ነው። ሁልጊዜ የችግር መነሻን ብቻ አይደለም ማርከሻውንም መፈለግ። በእጮኝነትም ጊዜ እንደዚሁ ማለት ነው። በእጮኝነት ጊዜ ሁለት እጮኛሞች ብዙዎቹ አብዛኞቹ break የሚያደርጉት ስህተት ፈላጊ ሆኖ ነው። መልካምነቱን አይደለም የምታየው፣ ስህተት ምን አለው ይሄ ልጅ ብላ፣ ወይ መልካምነቱን አይደለም ምን ስህተት አለበት ብላ ስህተቱን ትፈልጋለች። መቼም የመጠናናት ጊዜ ስለሆነ ሁሉንም ማወቅ ጥሩ ነው። ግን ስህተቱን ብቻ አይደለም መፈለግ፣ መልካም ነገሩንም ማየት መልካም ነገሯንም ማየት ጥሩ ነው። አንድ ወንድም ሲነግረኝ አብረን ሻይ እየጠጣን የዛ ቀን ነው አለ ከእሷ ጋር አልቀጥልም ብዬ ወሰንኩት አለኝ። ምን ነው አልኩት። አብረን በቃ ሻይ ስንጠጣ አብረን ስናወራ ስንስቅ ምን ስንል መቃወም ብቻ ነው ስራው አለ። እንደዚህ ትላለች አለ። ወንድ ልጅ እንደዚህ ሻይ አይጠጣም ትለኛለች አለ። ምንድን ነው የምታፏጨው? ምንድን ነው የምታፏጨው? ወንድ ልጅ እንደዚህ ሻይ አይጠጣም ትለኛለች አለ። ስስቅ ወንድ ልጅ እንደዚህ አይስቅም። ምንድን ነው ጥርስህን ያንካካ የምትስቀው? ስበላ ወንድ ልጅ እንደዚህ አይበላም፣ አፍን ግጥም አድርገህ ብላ፣ ወንድ ልጅ እንደዚህ አፉን ከፍቶ አይበላም ትለኛለች አለ። ስሄድ ወንድ ልጅ እንደዚህ ቅልብልብ ቅልብልብ አይልም ትለኛለች አለ። እና በኋላ ቀስ ብዬ በቃ ፍሬቻ ሳላሳይ እጥፍ ብዬ ትቻት በቃ ቀረው ቀረው። ከዛም በኋላ በቃ አልሄድኩም። በአንድ በኩል ሁሉንም negative ነገር በአንድ ቀን ማውረድሽ ልክ አይደለም። ቀስ በቀስ ቀስ በቀስ ነው። በሌላ በኩል ደግሞ እሱም ያጠፋው ጥሩ አራሚ ነበር ያገኘው ማለት ነው። ምክንያቱም እንደዚህ አይነት ጥሩ አራሚዎች የሚወዱ ሰዎች ናቸው። ሌላ ሰው የራሱ ጉዳይ ብሎ ታዝቦ ነው የሚተወው። ግን የሚወድ ሰው መቀጠል የሚፈልግ ሰው እንደዚህ ያርማልና ጥሩ አራሚ ነበር ያገኘው፣ አንተም አላወክም። ሆኖም ግን በአንድ ቀን ደግሞ ወይም ደግሞ ገና በመጀመሪያው ጊዜ እንደዚህ ማድረግ ጥሩ አይደለም። በተለይ ወንድ ልጅ አይወድም። አንዳንድ እህቶች እጮኝነት የሚቋረጥባቸው ምንድን ነው? ልክ በተዋወቁ በአንድ ሳምንት በአንድ ወር ውስጥ በቃ እንደው ግጥም ይሉና በቃ እንደው እስቲ ይሄን ግዛልኝ፣ ይሄን ግዛልኝ፣ እንደዚህ አድርግልኝ፣ ይሄን ስጠኝ፣ ይሄን አድርግልኝ። በፍጹም ኮራ ነው ማለት ያለብሽ። No፣ ለገንዘብ አይደለም አንቺ የተጠጋሽው። ስለዚህ በገንዘብ ምክንያት ግንዛቤውን አታበላሽበት ማለት ነው። ቆፍጠን ነው ማለት ያለብሽ። No፣ እውነተኛ ፍቅሩ እስከሚታወቅ ድረስ መጠበቅ ያስፈልጋል። ግን እውነተኛ አፍቃሪ ከሆነ ለሚወደው ሰው እንኳን ጠይቀሽው ቀርቶ ሳትጠይቂውም ያደርጋል። እሷም እንደዚሁ። ግን እንደተዋወቁ አንዳንዶቹ ከሀገር ቤት ሆነው ይደውላሉ ወደ አረብ ሀገር። ይገርምሻል ጌታ በቃ በዚህ በዚህ አሳየኝ፣ ፎቶሽን አይቼ በቃ መንፈስ ቅዱስ እንደዚህ እንደዚህ ብሎ ብሎ ያመናፍሳል ያላለውን። ትንሽ ቆይቶ ከአንድ ወር በኋላ ይገርምሻል በደንብ ለመገናኘት እንደው የእግዚአብሔርን ቃል ለመስበክ ለአንቺ እንዲያመቸኝ ስማርትፎን ላኪልኝ ይላል።
ከዛ ቀጥሎ ደግሞ የጌታ ፈቃድ ነው እንቀጥልና ለምን ቤት ወደፊት ስንጋባ ቤት እንዲኖረን ቦታ እንግዛ፣ ይህን ያህል ገንዘብ ላክ ይላል። እንዲህ እያለ እንዲህ no፣ መንቃት አለባችሁ እናንተም አንተም እንደዚህ ማድረግ የለብህም። ሁል ጊዜ ስህተት አድራጊ እና ስህተት ፈላጊ መሆነን መገኘት የለብንም። No ነው ማለት ያለብን። ራሳችንም no ነው ማለት ያለብን። እስቲ በባልና ሚስት መካከል ስህተት ብዙ ጊዜ የሚመጣው በማን ነው? እስቲ check አድርጉ። ስለዚህ ሁል ጊዜ ችግር የሚፈጥረውም ሰው ራሱን አውቆ ችግር ላለመፍጠር መጣር አለበት፣ መጸለይ አለበት። ደግሞ ችግር የሚፈጠረው በሱ በኩል ነው የሚለውም ሰው መርዳት አለበት እንጂ ሁልጊዜ ችግር ፈጣሪ አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንቺ ነሽ፣ አንቺ ነሽ፣ የአንቺ ቤተሰቦች፣ የአንቺ ልጆች፣ የአንቺ እያሉ እንደዚህ ማለት ተገቢ አይደለም። እንዴት አድርገን ችግሩን እናስተካክለው? የበሰሉ ባልና ሚስቶች እርስ በርስ አይተኳኮሱም፣ ወደ ችግሩ ነው የሚተኩሱት ይባላል። ወደ ችግሩ አብረን እንተኩስ። Okay። ከችግሩ ውስጥ መልካም ነገር እናውጣ። አንድ ሰው ቤቱ ተቃጥሎበት እንዲህ ብሎ አለ ይባላል። ቤቱ ተቃጠለበትና አገር ቤት ጎጆ ተቃጠለ። ስለዚህ ጥግጋ ማታ በቃ ጥግጋ የሆነ ነገር ፈላልጎ አንጥፎ ተኛ እና ጠዋት ጡሽ ያለ እንቅልፍ ተኝቶ አደረ እና ጠዋት እንደዚህ አለ፣ የቤቴ መቃጠል ለተዋኔ በጀኝ አለ ይባላል። የቤቴ መቃጠል ለተዋኔ በጀኝ፣ ምክንያቱም ብዙ ጊዜ ተዋን እየበላው እንቅልፍ አይተኛም ነበረ። በቃ ቤቱ ሲቃጠል ተዋኑንም ድብን አድርጎ አንድ ላይ አቃጠለውና የዚያ ቀን በሰላም አደረ። የቤቱ መቃጠል ሳይቆጨው ምን አለ? የቤቴ መቃጠል ለትኋኔ በጀኝ አለ። ምን ማለት ነው? ከችግር ውስጥ መልካም ነገር ማውጣት ይቻላል ማለት ነው። ከመጥፎ ነገር ውስጥ መልካም ነገር እያወጡ መጽናናት ይቻላል ማለት ነው። ሶስተኛ፣ ሰርጉ ሳይሆን ለሰርጉ ሳይሆን ለሰርኩ ኑሯችን ማሰብ አለብን። ይሄ ደግሞ ለወጣቶች ነው፣ ለምትጋቡ፣ ለተግባባችሁና ለመጋባት ለምታስቡ ለሰርጉ ሳይሆን ለሰርኩ ኑሮአችሁ ማሰብ አለባችሁ። ሰርክ daily life ማለት ነው። የሰርክ መስዋዕት ይላል መጽሐፍ ቅዱስ። ሰርክ ለሰርጉ ሳይሆን ለሰርኩ ኑሯችሁ ማሰብ አለባችሁ። አንዳንዶቹ በቃ ከአቅማቸው በላይ ነው የሚደግሱት። ድግሱ ላይ አታተኩሩ፣ ቅድስናው ላይ አተኩሩ፣ ፍቅሩ ላይ አተኩሩ፣ መዋደዳችሁ ላይ አተኩሩ፣ ከጋብቻ በኋላ የምትኖሩት ኑሮ ላይ አተኩሩ። አንዳንዶቹ በሰርጉ ነው የታወቀ ባንድ ይጋብዛሉ፣ የታወቀ ዘማሪ፣ የታወቀ ሰባኪ፣ ሁሉም ወጪ ይፈልጋል። ሁሉም እና በቃ ብዙ ሰንጋ፣ ብዙ በሬ ይጥላሉ። ቬሎ ውድ የሆነ ካሜራው፣ ብዙ ጋዜጠኛ ያለበት፣ ብዙ ጋዜጠኛ፣ ብዙ ህዝብ፣ ብዙ ያ ሁሉ በ credit በብድር ሊሆን ይችላል። በኋላ ስንኖር የምንከፍለው እኛ ነን። ሰው እንደሆነ 100% አይደለም የሚያመሰግነን። ምንም ብናረግ አቃቂር ማውጣቱ አይቀርም። ምንም ብናረግ እና ይልቅ ማተኮር ያለብን ከሰርጉ በኋላ ያለው ነው። ሰርጉ ላይ ብቻ አታተኩሩ። ሰርጉ ግን በቅድስና እንዲሆን አድርጉ። ጌታ ድግሱን አይደለም የሚያጸድቀው፣ ቅድስናውን ነው የሚያጸድቀው። ቃና ዘገሊላ ጌታ ኢየሱስ ክርስቶስ ተገኝቶ ነበር። በቃና ዘገሊላ ያሉ ሙሽሮች በጣም ነው የሚደንቁኝ። ስማቸው አልተጠቀሰም። የወንዱ ሙሽራ፣ የሴቷ ሙሽራ ግን ኢየሱስን ጋበዙት። ጌታን ጋብዙት። ስማቸውን ደብቀው ስሙን አልቀው የተገኙ ሙሽሮች ከመጽሐፍ ቅዱስ ቃና ዘገሊላ ዮሐንስ ወንጌል ምዕራፍ 3 ላይ ያሉ፣ ምዕራፍ 2 ላይ ያሉ ማለት ነው። በጣም ነው የገረመኝ። በቃና ዘገሊላ ሰርግ ነበር፣ ጌታም ተገኝቶ ነበር። ጌታን ጋብዙት። እሱ ከተገኘ መናኛውን ወደ ማኛ ይቀይራል። እነሆ ምግብ አለቀ፣ መጠጥ አለቀ በዚያ ቦታ ላይ ጌታ መናኛውን በማኛ ቀየረው፣ በቆንጆ ነገር ቀየረው ማለት ነው። ስለዚህ ጌታ ይገኝ። ሰርጉ ላይ አታተኩሩ፣ ዋና ቅድስናው ላይ አተኩሩ። ወጣቶች በቃ በቅድስና ከሆናችሁ ቤተክርስቲያን እኮ እሑድ ቀን ታጋባችኋለች። ዝንጥ ብላችሁ ሲፈልግ የአበሻ ልብስ ለብሳችሁ፣ ስትፈልጉ ደግሞ የራሳችሁን ልብስ ለብሳችሁ ቤተክርስቲያን ታጋባለች። በቃ እዚያ በእሁድ አምልኮ ላይ ሚዜው አንደኛ ሚዜ ፓስተሩ ይሆናል። እንትኖች ደግሞ choir ኦች ደግሞ ከኋላ የሚያጅቡ ሚዜዎች ይሆናሉ። በቃ ዲያቆናት ደግሞ አበባ ይበትናሉ።
በቃ አጃቢው ህዝብ ደግሞ ለአምልኮ የመጣው አለ። አለቀ። በቃ ሁሉም ተሳክቷል። የቀረ ነገር የለም። ስለዚህ በቅድስና ኑሮ ላይ እና ደግሞ ከጋብቻ በኋላ ባለው ኑሮ ላይ ነው ማድረግ የሚያስፈልገው። አራተኛ፣ ትዳራችን እየተፈወሰና እየታደሰ እንዲኖር፣ አራተኛ ከእግዚአብሔር ምሕረትንና ምሪትን እንጂ ቁጣውን ለመቀበል አለመወሰን። ከእግዚአብሔር ምሕረትንና ምሪትን እንጂ ቁጣውን ለመቀበል አለመወሰን። ይሄ ዋና ነገር ነው። ከእግዚአብሔር ምሕረትንና ምሪትን ለመቀበል ነው መወሰን ያለብን እንጂ ቁጣውን ለመቀበል መወሰን የለብንም። ይሄን አብራራለሁ። ምን ማለት ነው? አንዳንድ ባልና አንዳንድ ወጣቶች ስመክራቸው የማይሰሙ አሉ። እንዴት ዓለማዊ ሴት ታገባለህ፣ ዓለማዊ ወንድ ታገባለህ፣ ታገቢያለሽ ሲባሉ አይ እኔ ወድጃታለሁ፣ ወድጄዋለሁ፣ ሃይማኖታችን አንድ ባይሆንም፣ ሁኔታው አንድ ባይሆንም፣ እንደው እግዚአብሔር የቀጣውን ያህል ይቅጣኝ እንጂ እሷን አግብቼ ይቅጣኝ እንጂ መቅረት የለበትም። አውቃለሁ ኃጢአት እንደሆነ፣ ግን እሷን ከማጣት የእግዚአብሔርን ቅጣት መቀበል ይሻላል የሚሉ ይሄ ድፍረት ነው። ከእግዚአብሔር ምሕረትና ምሪትን እንጂ ቅጣቱን ለመቀበል አንወስን። ቁጣው ኃይለኛ ነው። ቁጣው ኃይለኛ ነው። በፍጹም ይቅጣኝ የሚለዋል። በቃ ይቅጣኝ፣ ከመንግስተ ሰማይ እንደው አልቀርም፣ ድህነት አግኝቻለሁ፣ በዚህ ምድር ላይ ነው፣ ይቅጣኝ፣ እሷን ላግኝና እሱን ላግኝና ጥቅሱ ሊጠቅሱላቸዋል። እግዚአብሔርን የለመዱ የተለማመዱ እና የሚሸውዱ ናቸው እነዚህ። እግዚአብሔር ከዚህ ይጠብቃችሁ፣ እናንተንም ይማራችሁ። በእውነት አውቆ አጥፊ ናቸው እነዚህ። አውቆ አጥፊ አንሆን። አንዳንዶቹ ምን ይላሉ? እርሷን ገድዬ ገሃነም ልግባ የሚሉ ሁሉ አሉ። እግዚአብሔር ይቅሰፈኝ፣ እሷን ገድዬ እሱን ገድዬ እግዚአብሔር ይቅሰፈኝ። እግዚአብሔር ይቅር ይበላችሁ። ከእግዚአብሔር ምሕረቱንና ምሪቱን ለመቀበል እንጂ ቁጣውን ለመቀበል አንወስን። በፍጹም እንፍራ። በተስፋ ምሪቱን በተስፋ እንቀበል። መጽሐፍ ቅዱስ እንደዚህ ይላል፣ በተስፋ መራቸው፣ አልፈሩም፣ ጠላቶቻቸውንም ደግሞ በባህር ደፈናቸው ይላል መዝሙር 78:53 ላይ። መዝሙር 177 ላይ ወደሚኖሩበት ከተማ መራቸው፣ የሄዱ ዘንድ የቀና መንገድ መራቸው ይላል። እና የቀና መንገድ የሚመራውን ጌታን ምራኝ ማለት ነው እንጂ እንዲህ አድርጌ እሷን ይቅሰፈኝ፣ እንዲህ አድርጌ እሱን ይቅጣኝ፣ በቃ ቅጣቱን እቀበላለሁ ማለት አያስፈልግም። የእግዚአብሔር ቁጣ ታላቅ ነው። ራእይ 6:17 ታላቁ የቁጣ ቀን መጥቷልና ማንስ ሊቆም ይችላል ይላል። ማን ነው የሚቆመው በሱ ቁጣ? በፍጹም እግዚአብሔር ይቅጣኝ ይቆጣኝ እንጂ አትቅርብኝ፣ አይቅርብኝ አትበሉ። በፍጹም እግዚአብሔር ይቅሰፈኝ እንጂ ይሄን ያህል ዶላርማ ይሄን ያህል ሚሊዮን ዶላር እንዴት ይቅርብኝ ጉቦ በላለሁ የሚሉ አሉ። No፣ ሳትበላው ገንዘቡን ሳትበላው ህይወት ያልፋል። በኋላ ገንዘብ መንግስተ ሰማይ አያስገባም ወገኖቼ። ስለዚህ መጠንቀቅ አለብን ማለት ነው። ዓለማዊ አግብቼ ልጅ ወልጄ እፈታለሁ ጌታ ያደረገውን ያርገኝ የሚሉ ሁሉ እንዳሉ ገጥሞኛል። እንዴት ሳትወጂው ነው የምታገቢው? እግዚአብሔር ሳይፈቅድ? አዎ፣ ምክንያቱም ሳልወልድ ቀረው፣ ቆሜ ቀረው። ስለዚህ ቆሜ ከምቀር፣ ዘር ሳላስቀር ከምቀር፣ menopause ውስጥ ልገባ ነው፣ የወር አበባዬ ሊያቆም ነው። ስለዚህ እድሜ እየገፋ ነው። ስለዚህ ምን ይሻላል? ዘሬን አስቀርቼ ዝም ብዬ አንዱን ዓለማዊ አግብቼ ወልጄ ከወለድኩ በኋላ እፈታዋለሁኝ። ይሄን በማድረጌ እግዚአብሔር የሚቀጣኝ ከሆነ ይቅጣኝ የሚሉና የሚወስኑ አሉ። ተይ ተመለሺ፣ ይሄ ደንዳናነት ነው። ከእግዚአብሔር ምሕረትንና ምሪትን እንጂ ቁጣውን ለመቀበል አንወስን። አምስተኛ፣ ትዳር መክፋትንም መግፋትንም ስለማይወድ መጠንቀቅ ያስፈልጋል። ትዳር መክፋት ክፉ መሆን ማለት ነው። መክፋትንም መግፋትንም ገፊ መሆን መግፋትንም ስለማይወድ መጠንቀቅ አለብን። እንጠንቀቅ ማለት ነው። ትዳራችን እየተፈወሰና እየታደሰ እንዲሄድ ከፈለግን ትዳር መክፋትንም መግፋትንም አይወድምና አንግፋ፣ አንገፋፋ፣ አትግፋት፣ አትግፋት፣ አትጨቁናት። እሷ ምንም ባትል የእሷ አምላክ አለ። እሷ አቅም ባይኖራት የእሷ አምላክ አለ። ልብ በል፣ በእግዚአብሔርና በቅዱሱና በቅዱሳን ፊት ነው ቃል የገባኸው። ስለዚህ የቃል ኪዳኑ ባለቤት እግዚአብሔር ያያል። አትክፋባት፣ በሚስት ላይ አትክፋባት፣ አትክፊበት በባልሽ ላይ። አንዳንድ ወንዶች ኢትዮጵያ ሄደው አግብተው ይመጣሉ። ሴቶቹ አይመጡም። 2 ዓመት፣ 3 ዓመት፣ 4 ዓመት ይሆናቸዋል። እና ሳማክር ነው ይሄን ያወቅኩት። ለምንድን ነው process አድርገህ ማታመጣው ስለው፣ አይ ማርገዟንና አለማርገዟን እያወቅኩ ነው ማወቅ አለብኝ ይላል። Process ኡን ያዘገየው እስከምታረግዝ ነው። እሱ በአመት አንዴ እየሄደ check እያደረገ ይመጣል ማለት ነው። እንደዚህ አይነት ራሱ ይሄ motive ራሱ ፍሬ የማያሰጥ ነው። ራሱ እግዚአብሔር motive ያያል። እግዚአብሔር እኮ ለቅኖች ቅን ነው፣ ለክፉዎች ደግሞ ጠማማ ነው፣ ለጠማሞች ጠማማ ነው፣ ለክፉዎች ክፉ ነው። ካላረገዘች process አልጀምርም የሚሉ አሉ። አንዳንዶች ደግሞ ልጅቷ ትመጣለች እዚህ ያያሉ ጓደኞቹ፣ አንተ ወጣት ነች፣ ቆንጆ ነች፣ ወጣት ነች፣ እድሜዋ ገና ልጅ ናት። ስለዚህ አንተ ደግሞ ትንሽ ገባ ብለሃል፣ ጥላህ እንዳትሄድ አስረግዛት የሚሉ አሉ። አስረግዝ ቶሎ ብለህ እንዴ ካረገዘች በኋላ አትወልድም? እንዴ ስትወልድም ጨምረህ አስረግዝ እና ሁሌ እያስረገዘ ሊኖር ነው ሰውየው። ይሄ ትክክል አይደለም፣ ትክክል አይደለም፣ በፍጹም በፍጹም። ስለዚህ መክፋትም መግፋትም አያስፈልግም። አንዳንዶቹ ሚስቶቻቸው independent አድርገው የሚያኖሩ አሉ። Independent 5 ዓመት ድረስ መኪና የሌላት ሴት አለች እማቃቸው፣ መኪና ይገዛላት እሱ፣ ምክንያቱም independent ሆና እንድትኖር ነው የሚፈልገው ማለት ነው። በቃ እሱ ነው ሁሉን ነገር፣ በቃ ሁሉን ነገር እሱ ግን በጣም ትቸገራለህ። መኪና ቢኖራት ትረዳሃለች፣ ልጆች ትምህርት ቤት ታደርሳለች። እሱ ብቻ እሷ አትወጣም፣ ልጆች ነው ቤት የምታሳድገው፣ ስራ አትሰራም። Independent ተስማምተው ስራ እንዳይሰሩ የሚያደርጉ አሉ። ምንም አይደለም እሱ ግን በቃ እሷ ወደ ውጭ እንዳትወጣ ግፍ፣ ክፋት እግዚአብሔር ከዚህ ይጠብቃችሁ። በሴቶችም በኩል አሉ እንደዚህ የሚያደርጉ። ይሄ ተገቢ አይደለም። እግዚአብሔር እንደዚህ ነው የሚለው፣ አሁንም እነሆ የእስራኤል ልጆች ጩኸት ወደ እኔ ወጣ፣ ግብፃውያን የሚያደርጉትን ግፍ ደግሞ አየሁ ይላል። እግዚአብሔር ግፍ ያያል። ዘጸአት 3:9 ላይ እግዚአብሔር ግፍ ያያል። ስለዚህ በባልሽ ላይ ግፍ አትስሪ፣ በሚስቶቻችሁ ላይ ግፍ አትስሩ። ከኢትዮጵያ አግብተው አንዳንድ ዘማሪዎችን አምጥተው እዚህ እስር ቤት ሁሉ ያስከተቷቸውን አውቃለሁ። ግፍ ሰርተውባቸው አንዳንድ ሴቶች ማለት ነው ያሳሰሯቸው እንዳይዘምሩ ጸጋቸው ሁሉ ተላጭቶ በቃ የመዝሙር ጊታራቸውን ሰቅለው በማይሆን ሁኔታ ውስጥ ያሉ አሉ። ግፍ ሰርተሽበት ማለት ነው በሱ ላይ፣ በጌታ ባሪያ ላይ እግዚአብሔር ይጠይቅሻል። ስለዚህ ይቅርታ ጠይቂው፣ ይቅርታ ተጠያየቁ፣ ተመለሱ። ያን ጊዜ ቤታችን ይታደሳል፣ ህይወታችን ይፈወሳል። የመጨረሻው አምስተኛው በየቤቱ ይክበር ባለቤቱ። የቤት ባለቤት የትዳር ባለቤት እግዚአብሔር ነው። እግዚአብሔር የትዳር ባለቤት ነው። መጀመሪያ ያስጀመረው በአዳምና ሔዋን እግዚአብሔር ነው። ከዛስ አባወራው ደግሞ የቤቱ ራስ ነው። ስለዚህ በትዳራችሁ ላይ እግዚአብሔር ይክበር። እንደገና ባለቤት ደግሞ ራስ ሆኖ ተከብሮ እግዚአብሔር የሰጠውን ስልጣን ይዞ ይቀጥል። ስልጣኑን መልሽለት፣ የወሰድሽበትን ስልጣን ወንበሩን መልሺ። ምንም ሰውየው የተማረ ቢሆን ያልተማረ ቢሆን፣ ረጅም ይሁን አጭር ይሁን፣ ቀይ ይሁን ጥቁር ይሁን፣ ይሄ ሹመት የተሰጠው ከእግዚአብሔር ነው። Divine authority ነው። ስለዚህ መልሽለት። ያን ጊዜ ቤታችሁ የተፈወሰ፣ ትዳራችሁ የተፈወሰ እና የታደሰ ይሆናል ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን ወደ መጨረሻው እሄዳለሁን። የመጨረሻው የመታሰቢያውን ጥያቄና ልብ ሰቃዩን መልሼ ጨርሳለሁ ማለት ነው። እንግዲህ የአቤሎን check ላድርገው ተመልሶ እንደሆነ አልተመለሰ እንደሆነ። እስቲ ይሄ የሽልማት ጥያቄው ተመልሶ እንደሆነ አልተመለሰ እንደሆነ። ጥያቄው በትክክል ተመልሷል። በጣም ቆንጆ ነው እና ተቀራራቢ መልሶችም ተሰጥተዋል። እሺ፣ የእሱ መልስ ከመናገር በፊት ልብ ሰቃዩን ልመልስና ልጨርስ ማለት ነው። ልብ ሰቃይ ጥያቄው እንደዚህ ነው የሚለው። እርሱን ለመመለስ ብዬ back አረኩኝ። አሁን አረብ ሀገር መጥቼ ጠንካራ ክርስቲያን ሆኛለሁ። ከ3 ወራት በኋላ ደግሞ ወደ ሀገር ቤት እመለሳለሁ። ከአንቺ ካልመጣሽ ህይወቴ አይስተካከልም፣ ልጆቼ በሰላም አያድጉም፣ እኔም ወደ ጌታ አልመለስም ይለኛል። ምን ይሻለኛል? አግብቶ የፈታን ሰው ማግባት ኃጢአት ነው ወይ ይላል። ለእህቴ መልስ አለኝ። ስድስት መልስ አለኝ ለእህቴ። አንደኛው back አረጉኝ ለሱ ብዬ ያልሽው ራሱ ልክ አይደለም። ሰው ክርስቶስን ያመነ ሰው ወደኋላ መሄድ የለበትም። እውነተኛ አማኝ እዚያ ላይ ነው ጥፋት ያጠፋሽው እና ለሱ ብለሽ አንቺ ህይወት አትሰጭም፣ ጭራሽ አብራችሁ ነው የምትጠፉት እንጂ። እና ይህን አይነት አመለካከት ከአእምሮሽ ማውጣት አለብሽ። ስለዚህ ይሄ ትክክል አይደለም፣ መጀመሪያው ነው። ሌሎችም እንደዚህ አታድርጉ። ለሰው ብላችሁ ጌታን ትታችሁ ወደ ዓለም አትሂዱ። ሰው ሰው ነው፣ የማይለወጥ የሚለውጥ ጌታ ብቻ ነው። ሁለተኛው አሁን ጠንካራ ክርስቲያን ሆኛለሁ ያልሽውን እኔ ራሴ እጠራጠራለሁ። ምን ያህል ጠንካራ ነሽ? ምክንያቱም ይኸው ጥያቄዎችሽ ሁሉ ጠንካራ እንዳልሆንሽ የሚያሳዩ ናቸው። ባለትዳር የሆነ ሰው፣ የልጆች አባት የሆነ ሰው አገባለሁ ሄጄ ከ3 ወር በኋላ እያልሽ ነው ያለሽው። ምን ያህል ጠንካራ ነሽ? ስለዚህ በጌታ ጠንክሪ፣ ወደ አካባቢሽ ወዳሉ ቤተክርስቲያን እየሄድሽ ተካፈይ፣ ፓስተሮችን፣ ቄሶችን፣ በጌታ የበሰሉ ሰዎችን ምክር ተቀበይ፣ ጸልይ እና ጌታ ላይ በደንብ መጠንከር ያስፈልጋል። ቃሉ ላይ መጠንከር ያስፈልጋል። ሶስተኛ፣ እርሱም ጠንካራ አይደለም። ጠንካራ እንዳልሆነ በንግግሩ ያስታውቃል። ካልመጣሽ ወደ ጌታ አልመለስም፣ ልጆችም አይጠነክሩም፣ እንደዚህ እንደዚህ እያለ ያስፈራራል። ይሄ ያልጠነከረ ሰው ንግግር ነው። የጠነከረ ሰው ንግግር እኔ በጌታ ነኝ፣ ፈቃዱ ከሆነ አንቺን ትዳር አንቺን ይስጠኝና ትዳር ልመስረት፣ ፈቃዱ ካልሆነ በጌታ እህቴ ነሽ፣ በጌታ ወንድምሽ ነኝ፣ ጸልይልኝ ነው የሚባለው የበሰለ ሰው። እሱ ግን ካልመጣሽ እና ካላገባሽኝ ወደ ጌታ አልመለስም፣ ህይወቴም አይጠነክርም፣ ልጆችም መልካም አይሆኑም። ምን አይነት ማስፈራራት ነው? ስለዚህ እሱም ጠንካራ አይደለም፣ የበሰለ አይደለም። በሱ ዙሪያም ይሄ ሊታይ ይገባል። ሌላው አራተኛው፣ እንደው ሆነ እንበልና ብታገቢው ሁለተኛ እንደማይፈታሽ ምን ያህል እርግጠኛ ነሽ? ብዙ ጊዜ ይሄ የፈታ ሰው፣ አንድ ጊዜ የፈታ ሰው ሁለተኛም ይፈታል፣ ሶስተኛም ይፈታል። የመፍታት experience ይኖረዋል፣ ልምድ ይኖረዋል። መንፈሱ እየደነዘዘ ስለሚሄድ ምንም በቃ ኃጢአት መስሎ አይታየውም እስከማይታየው ድረስ ማለት። ስለዚህ ሁለተኛ እንደማይፈታሽ ምን ዋስትና አለሽ? አምስተኛ፣ እኔ የምመክረው እሱን ከሚስቱ ከልጆቹ እናት እንዲታረቅ ነው በህይወት ካለች። ነገር ግን የሚስቱ፣ ስድስተኛው፣ የልጆቹ እናት ሞታ ከሆነ ወይም ደግሞ የልጆቹ እናት ሌላ ወንድ አግብታ ከሆነ፣ ሌላ ትዳር ይዛ ከሆነ ቃል ኪዳኑን ሰብረዋለችና ከዚህ ሰው ጋር መጋባት ትችላለች ከወደድሽው ማለት ነው። እና ስድስተኛው እሱ ነው። ሚስቱ ካገባች ወይ ከሞተች ግን ስለ ልጆቹ ማሰብ አለብሽ። ልብ በይ፣ ይህን ሰውዬ ስታገቢ እሱም ብቻ አይደለም ልጆቹንም ነው የምታገቢው። ምን ማለት ነው? ወደ ቤትሽ የምታስገቢው ማለት ነው። ስለዚህ ይህንስ ኃላፊነት ለመወጣት ትችያለሽ ወይ? እና ይህን ሁሉ ማሰብ አለብሽ። እንግዲህ የበለጠ ማወቅ ከፈለግሽ፣ የበለጠ ደግሞ ጥያቄ የፈጠረብሽን ነገር እና የበለጠ እንዳብራራልሽ ከፈለግሽ ደውይልኝ በስልኬ። ጌታ ይባርክሽ። እሺ፣ የመጨረሻ የሽልማት ጥያቄውን ልመልስና ልጨርስ። እንደዚህ ይላል የሽልማት ጥያቄው፦ አሸነፍኩ እያለ ይሄ ሟች ስጋዬ ከአሸናፊ ሁሉ dash ጌታዬ ነው የሚለው። ይሄ dash ውስጥ አስገቡ የሚል ነው። Dash ኡ ላይ ተቀራራቢ መልስ፣ የተለያየ መልስ መልሰዋል እና እንዲሁ ስማቸውን ብቻ ለመጥራት አሸናፊው ኢየሱስ ሰላሜ ነው ነው። ተሸላሚ ሰው ነው። ኢየሱስ ሰላሜ ነው እና በጣም ጥሩ ነው። Thank you። ኢየሱስ ሰላሜ ነው። ማን እንደሆነ ባላቅም thank you። እና ተቀራራቢ መልስ የሰጡ ዮርዳኖስ ቱኩዬ፣ ራሄል፣ ሌላ ራሄል ያሬድ እና ሶል ኪንግ፣ ዳኒ በክርስቶስ፣ አቢጌል የን፣ ወረኢሉ ወሎ። እንደውም ወረኢሉ ወሎ ሊመልሰው ይችል ነበር ብዬ አስባለሁ። ምክንያቱም ይሄ ጠለቅ ያለ አማርኛ ስለሆነ ማለት ነው። Anyway፣ አልሆነልህም። አንተም እንግዲህ የተቀራራቢው መልስ በላይ ነው ጌታዬ ብለው ተቀራራቢ መልሶች መልሰዋል። ፀሐይ እንዲሁም ደግሞ ኮቢ የሚባሉ ማለት ነው። ይበልጣል ጌታዬ ብለው የመለሱ ሰዎችም አሉ። እነዚህ ከላይ ያሉት ይበልጣል ናቸው። ጥሩ ነው። ይበልጣል ጌታዬ በእርግጥ መልስ ሊሆን ይችል ነበረ፣ ግን የኔ መልስ ያው እንደሱ አይነቱ ነው፣ ሌላ ነው። እንደዚህ የሚል ነው። አሸነፍኩ እያለ ይሄ ሟች ስጋዬ ከአሸናፊው ሁሉ dash ጌታዬ ለሚለው ከአሸናፊ ሁሉ በለጠ ጌታዬ ነው መልሱ። በለጠ ነው። ምን ማለት ነው? ስጋዬ በቃ በብዙ መንገድ ሊያሸንፈኝ ነበረ። ጌታ አሸናፊውን ስጋዬን ረድቶ ማለት ረትቶ፣ አሸናፊው ስጋዬን ረትቶ አሸንፎ ጌታዬ በልጦ ዛሬ ከዚህ ሁሉ ጭንቅ ወጥቻለሁ። ጌታዬ ከአሸናፊው ስጋዬ እና ከሌሎች ከአሸናፊዎች ሁሉ በልጦ ጌታዬ አሸንፎ ይኸው በህይወት አለሁ ማለት ነው። አሸነፍኩ እያለ ይሄ ሟች ስጋዬ ከአሸናፊ ሁሉ በለጠ ጌታዬ።
ጌታዬ በልጦ ይህንን ሟች ስጋዬን አድኖታል፣ ጌታዬ አሸንፈዋል ማለት ነው። ይሄ ህብር ቃሉ እና ሰሙ ነው። ወርቁ ደግሞ አሸነፍኩ እያለ ይሄ ሟች ስጋዬ ከአሸናፊ ሁሉ በለጠ ጌታዬ ማለት ምንድን ነው? አሸናፊ ነበር ይህን ሟች ስጋዬን ሊያሸንፈው የነበር አሸናፊ የሚባል ወንድም፣ ግን አሁን በለጠ፣ ከአሸናፊ በለጠ ቀደመ። አሸናፊን የበለጠ መጣ። ማን ነው? በለጠ። በለጠ ጌታዬ፣ በለጥዬ የኔ ጌታ፣ በለጠ እኮ አሸነፈ፣ ከአሸናፊ በለጠ በልጧል የሚል ነው። በለጠ የሚባል ወንድም እሱ በልጧል እና ይሄ ሟች ስጋዬ አሸናፊን ነበረ ሊያገባ የነበረው፣ ግን አሁን በለጠ በልጧል፣ ከአሸናፊ በልጦብኛል በለጠ እና እሱ በጣም ጥሩ ነው። እሱ እንግዲህ በጣም በሁሉ ነገር በልጧል፣ አሸንፏል፣ አሸናፊን አሸንፏል፣ አሸናፊ ተሸንፏል። ስለዚህ አሸናፊን አላገባም፣ በለጠ በልጦብኛል የሚል ነው ወርቁ ማለት ነው። ጌታ ይባርካችሁ። በጣም ግሩም ጊዜ ነበረን። አብራችሁን ስለቆያችሁ ሁላችሁንም አመሰግናለሁ። ይህንን ፕሮግራም share አድርጉ፣ እንዲሁም ደግሞ subscribe አድርጉ፣ comment አድርጉ። የመጨረሻው ማስጠንቀቂያና ማስታወቂያው ዛሬ ካስተማርኩት ያልገባችሁ ካለ ደውሉልኝ። Record እያደረጋችሁ ጥያቄዎቻችሁን መጻፍ ትችላላችሁ። Record አድርጉ። በ WhatsApp በ record መማር የምትፈልጉ ሰዎች በ WhatsApp record ትምህርት ጀምሬያለሁና ስለዚህ መመዝገብ ትችላላችሁ። ስልኬ 720-589-4258 ነው። 720፣ ያው አንድ ኮድ አለው፣ +1 720-589-4258፣ አንዳቸው ይጽፉላችኋል። በዚህ ስልክ ደውላችሁ ተመዝገቡ። የአማካሪዎች ስልጠና እሰጣለሁ ለብቻው 6 ወር ያህል በሰርቲፊኬት የሚያስመርቅ፣ እሱንም ተመዝገቡ። እንደገና ደግሞ ይሄ ደግሞ ለእጮኛሞች ወይም ደግሞ ወደፊት እኔ እጮኛ ባይኖረኝም መማር እፈልጋለሁ፣ ጥሩ ሚስት ጥሩ ባል ሆኜ መገኘት እፈልጋለሁ፣ እውቀቱ ያስፈልገኛል የምትሉ እናንተም ደግሞ በ WhatsApp ትማራላችሁ። ለእናንተ $25 ነው በየወሩ ክፍያው። ለአማካሪዎች ለመሆን የሚፈልጉ ወይም ደግሞ ይህንን እውቀት ማወቅ የሚፈልጉ በየወሩ 50 ብር ነው። ስለዚህ ተመዝገቡና ይህን ትምህርት ተማሩ የሚል ነው። ሌላ ጌታን መቀበል መከተል የምትፈልጉ ሰዎች ደውሉልኝ። ጋብቻ እስከ ሞት ነው፣ ጌታ ግን ከሞት በኋላ ነው እና ጌታ ያዋጣችኋል። ስለዚህ ወደዚህ ጌታ ኑ። መምጣት የምትፈልጉ ሰዎች ጸልይልን ፓስተር የምትሉ፣ በዚህ መንገዱን አሳየን እንዴት እንደሆነ የክርስቶስን መንገድ የምንከተለው የምትሉ ደውሉልኝና ከእናንተም ጋር አብረን እንቀጥላለን። ምክንያቱም ባለፉት ጊዜ ወደ ሶስት እህቶች ወደ ጌታ እንደመጡ አይቻለሁ። ጌታ ይባርካችሁ፣ እናንተም ጠንክሩ። ጥያቄዎቻችሁ ከ2 ሳምንት በላይ ተጠይቀው ካልተመለሱ ተረስተዋል ማለት ነው፣ ወይም ተዘንግተዋል። ስለዚህ እንደገና ጠይቁ ማለት ነው እና ይሄ ነው። Subscribe አድርጉ። Subscribe ማድረግ ማለት ከታች ቀዩን መጫን ነው። ቀዩ ቀይ ከሆነ በ YouTube ላይ ስታዩ subscribe አላረጋችሁ ማለት ነው። አንዳንዶቹ YouTube ከፍተው ስላዩ ብቻ subscribe ያደረጉ ይመስላችኋል። ስለዚህ YouTube ራሱ እንዲኖራችሁ Gmail account ሊኖራችሁ ይገባል። YouTube በ Gmail account ከከፈታችሁ ደግሞ subscribe አድርጉ። Subscribe ከታች ቀዩ መጫን ነው። ቀዩ ጥቁር ከሆነ፣ gray ከሆነ፣ ቀይ ካልሆነ subscribe አድርጋችኋል ማለት ነው። ከዛ የደወል ምልክት ስትጫኑ ሁልጊዜ እኔ የማስተምረው ትምህርት ይደርሳችኋል ማለት ነው። ራሱ notification ማስታወሻ ይልክላችኋል። ፓስተር ደሞዝ ይህን ትምህርት ለቋል ትፈልጋለህ ወይ ይላል። በቀጥታ ትካፈላላችሁ ማለት ነው። ካለፈም በኋላ ትካፈላላችሁ ማለት ነው። ይህንን አድርጉ። ሌሎችም ደግሞ እንዲደርሳቸው አድርጉ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ለአገልግሎታችን ጸልዩ፣ አብራችሁን ቁሙ። በሁሉም ነገር እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው ሳምንት እስከምንገናኝ ድረስ ደህና ሁኑ። ተባረኩልኝ። Bye bye። ሌላው መናገር የምፈልገው በ YouTube ላይ አንድ አዲስ አሰራር አምጥቻለሁኝ። ያ ምንድን ነው? YouTube ብዙ ጊዜ የ2 ሰዓቱን post ሳረገው ይህን ያህል ስለማይችል ይቆራርጠዋል እና አንዳንዱን ያጠፋውና የ23 ደቂቃ የ30 ደቂቃውን ብቻ ነው የሚያስቀምጠው እና ብዙ እስካሁን ሳላውቅ ቆራርጦ አውጥቶታል። ስለዚህ ከዚህ በኋላ ምን አደረግኩ? ከባለፈው ሳምንት ጀምሮ በአምስት part ከፍዬ ነው የማስቀምጥላችሁ YouTube የምትከታተሉ ሰዎች። Part 1 ከ23 እስከ 30 ደቂቃ ባለው ውስጥ ነው የማደርገው። ከ30 ደቂቃ በታች እያደረግኩኝ እስከ part 5 ድረስ አቀርብላችኋለሁ ማለት ነው። እና ስለዚህ በየቀኑ ነው የማቀርብላችሁ። ደግሞ ሌላው ደግሞ ምንድነው ያሰብኩት፣ አንድ ጊዜ ሁሉንም ስጭንባቸው ሰዎቹ ትን እያላቸው ተቸግሬ ያለሁኝ እና አንዱን ብቻ ሰምተው ሌላው ያው ይመስላቸውና ሳይሰሙት የሚቀጥለው ሳምንት ማክሰኞ ይደርሳል ማለት ነው። ስለዚህ ምን አደረግኩ? Part 1 ን አሁን ዛሬ ማታ እለቅላችኋለሁ ማለት ነው። ይህን ፕሮግራም ስጨርስ ከ4 ሰዓት በኋላ part 1 እለቃለሁ ማለት ነው። እንደገና part 2 ን Wednesday ላይ እለቃለሁ፣ ረቡዕ ላይ። Part 3 ን ሐሙስ ላይ እለቃለሁ ማለት ነው፣ Thursday። Part 4 ን ደግሞ Friday ላይ፣ አርብ ላይ እለቃለሁኝ ማለት ነው። Part 5 እና የእግዚአብሔር ቃል የመጨረሻው ደግሞ ቅዳሜ ማታ እለቅላችሁና እስከ ማክሰኞ ድረስ እንደዚህ እያደረጋችሁ እናንተም ጊዜ ይኖራችኋል ማለት ነው። ማለት ውሃ የጠማው ሰው ውሃ ሲጠጣ በጣሳ፣ በሽክና ወይም በሃይላንድ ወይ በሆነ ኮንቴነር ውሃ ሲጠጣ ጠምቶታል። በአንድ ጊዜ ግን እንትን ቢለው ብትን ብሎ ትን ነው የሚለው በጠቅላላ በቃ። ግን ቀስ እያለ ነው መጠጣት ያለበት እና ልክ እንደዚያ ነው። በአንድ ጊዜ ብትን ቢያደርገው በቃ አይሆንም። ስለዚህ እኔም እሱን ስለተረዳሁኝ part 1 ን አይታችሁ የለም እንዳትሉ ወይም YouTube ላይ የለም ሌላው እንዳትሉ በየቀኑ check አድርጉ ማለት ነው። በየቀኑ ከ part 1 እስከ part 4 እልክላችኋለሁ። Part 5 የእግዚአብሔር ቃል ነው። እሱንም ቅዳሜ ማታ post አደርገዋለሁ ማለት። ስለዚህ ከማክሰኞ ማታ ጀምሮ እስከ ቅዳሜ ማታ ድረስ ከ part 1 እስከ part 5 ማለት ነው post አደርገዋለሁ። በዚህ መሰረት ተከታተሉ። አዲሱ አሰራር ይሄ ነው የሚለውን በዚያው ለማስታወቅ ነው። ስለዚህ subscribe አድርጉ፣ አድርጉ፣ አድርጉ። ይህን ስትመለከቱ subscribe አድርጉ። Subscribe ማለት YouTube ከፍቶ ማየት አይደለም። አንዳንዶች ፓስተር YouTube ከፍቼ አይቼሃለሁ፣ subscribe አድርጌያለሁ ይላሉ። Subscribe ማድረግ ማለት ከታች ቀዩን መጫን ነው። ጥቁር ካልሆነ ከታች ያለው ቀዩ ከሆነ still አላረጋችሁም ማለት ነው። እና አንድ እህት አድርገሻል ወይ አልኳት። አዎ YouTube ከፍቼ እያየሁህ ነው አለች። Subscribe አድርገሻል ወይ ስላት የት ነው ያለው subscribe አለችኝ። እስቲ ወደ ታች subscribe የሚል ፈልጊ ስላት ከታች አየች እና እሱ ቀይ ነው ጥቁር ስላት ቀይ ነው አለች። አዎ subscribe አላረገችም። ስለዚህ subscribe ማለት ቀዩን መጫን ነው። ጥቁር ይሆናል ወይም gray አይነት ይሆናል። ከዛ ደግሞ የደወል ምልክት አለች። እሷን ሲጫን ሁል ጊዜ እኔ በማስተምርበት ወይም በምጭንበት post በማደርግበት ጊዜ ራሱ ወደ እናንተ page ይመጣና ያስታውሳችኋል ማለት ነው። በዚያ ሁኔታ እናንተም ተጠቃሚ ትሆናላችሁ። YouTube ም በፍጥነት የእኛን ትምህርት ያሰራጨዋል፣ አብሮን ከኛ ጋር ይሰራል ማለት ነው። ስለዚህም ባካችሁ subscribe አድርጉ። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። አዎ ትስቃላችሁ። Subscribe አድርጉ። ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ።